ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። አንድ ወንድም ቲክቶክ ላይ ለሳዳት ከማል አድርሱለት ሲል የላከው መልእክት አለ። መልእክት ደርሶኛል። የላከው መልእክት ከባድ መልስ ስለሚፈልግ ባላህ ፍቃድ አላህ ኢኽላስ ይስጠኝ መልስ ሰጥሃለሁ። እስቲ እንስማውና ወደ መልሱ እንገባለን።
ይህ ቪዲዮ ቀጥታ ወደ ሳዳት ከማል እንዲደርስልኝ እፈልጋለሁ እና አንድ ክስተት ላጫውትህ። ሰሞኑን የተከሰተ አንድ ልጅ ጫት አይቅምም፣ ሞሊድ ተጠራና ሄደ። ወደ አስኮ አካባቢ ነው ሄደው። ከምር ወላሂ እኔ ለእውነት ራሱ ወላሂ ብዬ አልምልም፣ ወላሂ ብዬ ነው የምነግርህ። የአላህ ቁጣ እንዳለ ይውረድብኝ። እኔ ውሸት ምናምን አቀነባብሬ ከሆነ ማለት እውነቱን ነው ቁጭ ማድረግልህ። እና ጫት አይቅምም ሄደ፣ ሞሊድ ተጠርቶ ሄደና ቁጭ ሲል መሐመድ ቃዲ መንዙማ የሚለው እና እሱና ሌላ አንድ ሰው ሀድራውን እየመሩት ነው። ከዛ ብዙ ወጣቶች ዙሪያውን ከበውታል። ልጁ እንዳልኩ ጫት አይቅምም እና አዳር ነው ሞሊዱ ደግሞ። ከዛ ሰዎቹ ደግሞ ወጣት ናቸው፣ ጸጉራቸው ፓንክ የተቆረጡ ምናምን እዛ አካባቢ ያሉት ሀድራው የሚመሩት እንደነገርኩ ነው ማመቃዲና አንድ ሰው ነው። ከዛ ልጁ ደበሩ፣ እዛው እንዳለ እንቅልፍ ወሰዱ። ትንሽ እንቅልፍ እንደዚህ ሲያንገላጀው ረሱላችን ሰለላሁ ዐለይሂ ወሰለም በመናሙ አያቸውና በመሐመድ ቃዲና በዛ ሰውዬ መካከል ላይ ረሱላችን አያቸው። ከዛ ደነገጥኩኝ አለ። ሰዎቹን እንደ ቀልድ አይቻቸው ነበር። ከዛ ኢሽቁ መጣልኝና ማሸቅ ጀመርኩኝ አለ። አሁን እኔ ለሳዳት ከማል ላንተ ማስተላልፈው መልእክት ለአንድ ዓመት እስኪ እኛን ሐለት ብታየው፣ ሐቂቃ ለእውነት የምትታገል ከሆነ ተህ ብታየው፣ ዘንድሮ ዓመት ከእኛ ጋር መውሊድ እያከበርክ ገብተህ ብታየው፣ ያው ጥሪውን አቀርብልሃለሁ። ያው መልስህን እንጠብቃለን። ያው እኔም እጠብቃለሁ፣ የሚያዩ ሰዎችም በጣም ይጠብቃሉ።
ያው መጀመሪያ ላይ ከመልእክትህ ላይ የቆረጥኩት ነገር አለ። እሱም እኔ ልታደናንቅ ስለሞከርክ ሰውን በአደባባይ ማድነቅም ስለማይቻል ለዛ ነው መልእክትህን የቆረጥኩት። ግን ትክክለኛ ደግሞ መልእክትህ ከጀመረበት ቦታ አንስቶ ባላህ ፍቃድ መልስ እሰጣለሁ። ሂክማ የለህም ብለኸኛል። አላህ ሂክማ ይስጠን ለሁላችንም። ሂክማ ማለት ጥበብ ማለት ነው። ጥበብ ማለት አንድን ነገር በሚገባው ቦታ ማዋል ነው። ለምሳሌ አንድ ሰው ሐሺሽ ሲያጨስ ካየሁት ሐሺሽ እኮ ይጎዳል ብዬ መምከር እንጂ ሐሺሽ እኮ ሳይሆን መፋቂያ ነው የያዘው ብዬ ልቀይርለት በፍጹም አልችልም። ይሄ ሂክማ ሳይሆን ማጭበርበር ነው። ወደ መልእክትህ ስንመለስ ግን የመልእክትህ ዋና ጭብጡ ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ከኛ ጋር ናቸው። እኛ የምንሰራውን ክህደት፣ ሽርክ፣ ጫት መቃም፣ ጭፈራ ነቢዩ ይደግፉታል እያልክ ነው። በቀጥታ መልእክትህ ባይሆንም መልእክትህ የሚያስይዘው ይሄንን ነው። ጥሩ። እንዴት ነው ደግሞ ክህደት አለባችሁ? እንዴት ነው ሽርክ ያለባችሁ? ጫት መቃሙ ያው የታወቀ ነው። እናንተው ራሳችሁ ቀርጻችሁ በአደባባይ የምትለቁት ስለሆነ እኔ ሳልሆን እናንተው ራሳችሁ እንደ ቁም ነገር በአደባባይ የምትቅሙትን ጫት አታፍሩም፣ መስጂድ ውስጥ ትለቁታላችሁ። ጭፈራ አለባችሁ። ይሄም ምንም ችግር የለውም፣ በማስረጃ ነው፣ ራሳችሁ ትለቁታላችሁ። እኛ ሳንሆን የምንለቅባችሁ መስጂድ ውስጥ የምትጨፍሩትን ስራ። ክህደትና ሽርክ ያልኩትን ግን በድምፅ ላምጣለህ። ለምሳሌ የቃጥባሪዎች መውሊድ ወይም የቃጥባሪዎች መንዙማ እየተባለ ምን ይላሉ መሰለ? አገራችን ላይ ያሉ ክርስቲያኖች የማይሉትን እንኳን ቆም ብለህ ታስብ ዘንድ አንተም ሆንክ ሌሎች ማለት ነው ሳታውቁ እዚህ ጥመት ውስጥ የገባችሁ።
የልቅናውማ ሁል ፈስረ አላህ ሹም እኮ ነው ሸልሞ ፈጠረ። በፊት ተሰራ ጉዳውን ልናገረው የአደም ጭቃ ነው እጁን አተኮረው ነበር ያሳመረ ሌሎች ሲያቦኩ።
በፊት የሰራውን ጉድ አሁን ልናገረው። ያላህ ሹም እኮ ነው ሸልሞ የፈጠረው፣ የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ ሌሎቹ ሲያቦኩ አቡልጀበል ግርማ አለው ለመልኩ። ልብ በል፣ ይሄ ንግግራቸው ምን እያሉ ነው? ከአደም ዓለይሂ ሰላም መፈጠር በፊት አቡልጀበል ነበር። የማን? የቃጥባሬ ልጅ ማለት ነው። በዚህ ዘመን የነበረው ሰው የመጀመሪያው ሰው ከመፈጠሩ በፊት እኮ ነበረ። ከዛ እጁ ላይ ደግሞ ጥቁር ምልክት እኮ ያለበት የአደም ጭቃ ነው እጁን ያጠቆረው። አደም የተፈጠረበት ጭቃ ተፈናጥሮበት ሊሆን ይችላል የመሳሰለው በዚህ መልክ ነው የጠቆረው ይላሉ። ይሄ ክህደት ነው፣ ከእስልምና ያስወጣል። በዚህ መንዙማ ደግሞ እናንተ አካባቢ ያላችሁ ሰዎች ትጨፍራላችሁ፣ ምንም አይመስላችሁም። ሀድራ የምትሉትም አንተ ወደዚህ ህይወት እስቲ ናና እየው የምትለኝ ይሄንን ነው። ባላህ ፍቃድ ሰፊ መልስ ስለሆነ እንደርስበታለን። ሁለተኛ እዚሁ ክህደት ላይ ምን ይላል? ያም አይነት እኮ ነው የሚታየው በእግሩ፣ እግሩ ላይ ያለው ምልክት እኮ ይሄ አቡልጀበል የተባለው ግለሰብ እኮ ያም አይነት እኮ ነው የሚታየው በእግሩ ዋና ረጋጭ ነበር ደባልቆ አፈሩን፣ አደም ዓለይሂ ሰላም የተፈጠሩበትን አፈር ደባልቆ እኮ በእግሩ ሲያቦካ የነበረው በዚህ ዘመን የነበረው የቃጥባሬ ልጅ ነው ይላሉ። ይሄ ከእስልምና ያስወጣል። ክህደት አለባችሁ የምንለው ይሄንን ነው። ይሄን ደግሞ ነቢዩ በፍጹም ሊደግፉት አይችሉም። ሁለተኛ ሽርክ አለባችሁ። ሽርኮቹን ደግሞ ይሄው ሶስት ምሳሌ ብቻ ላምጣ። ሙሐመድ አወል ሐምዛ አላህ ይምራውና ምን ይላል?
ያበራ ሙዛ አባት የማይደፈር ነጀብ ያበሩ ሙዛ አባት የማይደፈር አቤት ይታይልኝ ምነው የኔም ቱር ዙሩልኝ ጌቶቼ በዐውን በነስር ተጃችሁ ከጅዬ ቁም ያለሁ በር በእናንተ የሸሸ ምነዝ የማያፍር ሐጃዬን አውጡልኝ በዛሂር በሲር።
ይኸው እንደሰማኸው የአበራ ሙዝ አባት የማይደፈር፣ የአብሬት ሼኾች ሆይ የማትደፈሩት ግን ተደፍረዋል። የደርግ መንግስት ነው ወስዶ የገደላቸው። አቤት ይታይልኝ ምነው የኔም ዱር ጉዳቴን እዩልኝ ይላቸዋል። ጉዳታችንን እንዲያይልን የምንጠይቀው ደግሞ ማንን ነው? አላህን ነው። ዙሩልኝ ጌቶቼ በአውን በነስር በድልና በእርዳታ ወደ እኔ ዙሩ እያላቸው ነው። ሁለቱንም እሳቸው መምለክ አይችሉም። ሀጃይን አውጡልኝ በዛሂር በሲር በግልጽም በድብቅም ሀጃይን አውጡልኝ ይላቸዋል። ይሄው ኤክስ ሽርክ አለባችሁ የምንለው በዚህ ነው።
يا قمر المكة السلام عليك، يا قمر المكة السلام عليك، ልቤ ባንቱ በእርሱ ተመካ።
ይኸው يا قمر المكة ልቤ ባንቱ በእርሶ ተመካ። የመካው ጨረቃ ሆይ ልቤ እኮ በአላህ ሳይሆን በእርሶ ባንቱ ነው እኮ የተመካው። ይህም ሽርክ ነው። የምንመካው በአንድ አላህ ብቻ ነው። ሶስተኛ።
ሀቢቢ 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 መዲናና ይበሉኝ።
ሀቢቢ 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 መዲናና ይበሉኝ።
ይኸው እንደሰማኸው ሀቢቢ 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 ነቢዩን ነው። እዚህ ጋር ችግር የለብንም። መዲና ና ይበሉኝ። መዲና ና ሊለን የሚችለው አላህ ብቻ ነው። መካ ሊወስድ የሚችለው አላህ ብቻ ነው። የማስተናበር ስራ የአላህ እንጂ የማንም አይደለም። ይኸው ሽርክ አለባችሁ። ጫቱ ያው እንዳልኩ መስጂድ ላይ ያለ ነው፣ ምትቅሙት ነው፣ ምንም አይመስላችሁም። ጭፈራው የታወቀ ነው። እነዚህን ስራዎች ነቢዩ ይደግፉልናል፣ ከኛ ጎን ናቸው እያላችሁ ነው። ይህንም ለማለት ያበቃህ ደግሞ ምንድን ነው? ስለ ልጁ ህልም ማየት የተናገርከው አለ። ነቢዩ ሰለላሁ ዐለይሂ ወሰለም በትክክለኛ ሐዲት ምን ብለዋል? እኔን በህልሙ ያየኝ ሰው እኔን እንዳየኝ ነው፣ ምክንያቱም ሰይጣን እኔን ተመስሎ አይመጣምና ብለዋል። እቺ ነው ልታነሳ የፈለግከው። የእኛ ጥያቄ ግን ምንድን ነው? አላህ ምን ይለናል? إن جاءكم فاسق አመፀኛ የሆነ ሰው ቢመጣችሁ፣ بنبإ ወሬ ይዞላችሁ ቢመጣ فتبينوا አጣሩ ነው ያለው። እናንተ እኛ ዘንድ ታማኝ አይደላችሁ። ለምን? በአላህ ላይ ከዋሻችሁ። አደምን እኮ የፈጠረው ወይም አደም ሲፈጠር የቃጥባሬ ልጅ አቡል ጀበል የተባለው ነበር ቦታው ላይ ከአደም በፊት። የአደም ጭቃ ፍንጣሪ ነው እጁን ያጠቆረው ካላችሁ፣ አደም የተፈጠረበትን ጭቃ ያቦካው አቡል ጀበል ነው ካላችሁ፣ እንዴት በሌላው ነገር እናምናችኋለን? ስለዚህ እኛ ዘንድ ህልማችሁም ሆነ የገሃድ ህይወታችሁ የታመነ አይደለም፣ አናምናችሁም። አሁን እንቀጥል። ውሸታም ለመሆናችሁ ማስረጃዎች ላምጣ፣ ያለ ማስረጃ መናገር ስለማይቻል። ለምሳሌ ወንድሜ ልብ ብለህ ተረዳና፣ ማለት አኼራን ጀነትን እፈልጋለሁ ብለህ ስለሆነ እየተጋህ ያለኸው፣ ይሄንን ውሸት እንዴት ልመነው? እስቲ በድምፅ ላሰማህና የኔ ስላልሆነ ከዛ አንተ ቆም ብለህ የከተማ ልጅ አይደለህ፣ እስቲ ስማው። ይሄን ከወለጋ የመጣ ኦሮሞ እንኳን ቢሆን አማርኛው ቢተረጎምለት አይ አማርኛ ነው ሌላ ትርጉም ሊኖረው ይችላል ብሎ አይወስደውም። ለምን? በግልጽ ነው ሙሐመድ አወል የዋሸው። ምን ሲል ይሄው ስማው።
አይዟችሁ ተነሱ መውሊድ የመጣችሁ እስከ አስሓቦቹ ነቢ መጡላችሁ።
አላህ ይዘንልን። ህዝብ እየሰበሰቡ አይዟችሁ ተደሰቱ፣ መውሊድ የመጣችሁ ከነ አስሓባዎቻችሁ ነቢይ መጡላችሁ ይላሉ። ክህደት አይደል? እንቀጥል።
ረቢዕ አልአወል የገባ ጊዜና በሃይሙ ሁላ ያበዛል ምስጋና ለመውሊድ ለመውሊድ ለመውሊድና አድርገን እያለ መውላና።
ረቢዕ አልአወል የገባ ጊዜና የረቢዕ አልአወል ወሩ ይሄው አሁን ያለንበት ወር የገባ ጊዜ በሃኢሙ ሁላ እንስሳው ሁላ ያቀርባል ምስጋና፣ እንስሳዎች ለአላህ ምስጋና ያቀርባሉ እያለ ነው። ለመውሊድ አድርገን እያለ መውላና በጎቹ፣ ፍየሎቹ፣ በሬዎቹ፣ ላሞቹ፣ ግመሎቹ ምን ይላሉ? አላህ ሆይ ለመውሊድ እንታረድ ይሉታል አለ። ውሸት ነው አይደለም? እንደው በአላህ ይሁንብህ ይህን ውሸት እንዴት ተቀበለው ትለኛለህ? በዚህ ደረጃ መሪዎቻችሁ መንዙማ ባዮቻችሁ ከዋሹ ነቢዩን አይተናል ብላችሁ ብትዋሹ ለእኔ እንዴት ብዬ ነው ማምናችሁ? ምክንያቱም የነቢዩ ዲን ላይ ስለዋሻችሁ ማለት ነው። እንደገና ዘፈን ምናምን የሚባሉት ጉዳዮች remix አላቸው አይደለ? መሐመድ አወል ለምን remix አያወጣም? ምን ብሎ አላህ ሆይ ለእሬቻም አታድርገን። ይኸው ደግሞ መውሊድና ዘንድሮ መስቀል የተከበሩት በሁለት ቀን ልዩነት ነው አይደለ? ለመስቀልም አታድርገን ለመውሊድ ነው እንታረድ ያሉት ብሎ ለምን remix ሌላ ደግሞ አያወጣም? ሌላ መንዙማ አያወጣም? ወላሂ ውሸታም ሰዎች ናቸው እናንተ የምትከተሏቸው። ስለዚህ እኛ አናምናችሁም። ሁለተኛ ውሸት ላምጣልህ፣ ታማኝ ላለመሆናችሁ። ነቢዩ ሰለላሁ ዐለይሂ ወሰለም እኔ ላይ እያወቀ የዋሸብኝ ሰው መቀመጫውን ጀሃነም እሳት ላይ ያመቻቻሉ። አሁንም ሙሐመድ አወል እንዲህ ሲል ይናገራል።
እንኳን አብሮ አደረሰን። የነቢ መውሊድ ድሮ በሀገራችን ዑለማዎች፣ ሐዲስ አይደለም ነገራችሁ፣ የዑለማዎች አነጋገር ነው። መውሊድ ሰምቶ በጆሮ መውሊድ ሰምቶ የቀረ አይወደኝም ብለዋል ነቢያችን። ተጠርቶ ደግሞ የቀረ ይጠላኛል አሉ።
እንደሰማኸው የኔ ንግግር አይደለም።